በዛሬ በስፖርተኞች ገጽ ቆይታችን በርካታ ትውልደ ኢትዮጵያኖች በተለያዩ የዓለማችን ክፍል በእግር ኳስ ተጫዋችነት እንዲሁም ደግሞ በተለያዩ የስፖርት ዘርፎች ውስጥ ይገኛሉ። ዛሬ በኢቢኤስ ስፖርት የስፖርተኞች ገጽ ቆይታችን አንድ ወጣት አሰልጣኝ ወደ እናንተ እናደርሳለን። ይህ አሰልጣኝ በተለይም የቀድሞ እግር ኳስ ተጫዋች ልጅ ነው። የጎልደን ቡት አካዳሚ መስራች እንዲሁም ደግሞ በ USL ሊግ በሁለተኛ ሊግ ላይ የሚጫወት ቡድን technical አሰልጣኝ ነው። ከኦሮም ማንጋላ እስከ አስቶን ቪላው ሊዮን ቤሊ፣ ከዛ ባለፈ ደግሞ በአሁኑ ሰዓት ከትውልድ ኢትዮጵያዊቷ በአሜሪካን ሀገር እንዲሁም ደግሞ በብሔራዊ ቡድን የምትጫወተው ናኦሚ ግርማንም አሰልጥኗል። ኢትዮጵያውያን ተጫዋቾች ሽመልስ በቀለ፣ ከነአን ማርክነህን ጨምሮ በርካታ ተጫዋቾችን በስልጠናም አሰልጥኗል። የዛሬ እንግዳችን ማን ነው? በመግቢያችን ተመለከታችሁት ንጉስ ሰለሞን ዛሬ ከኛ ጋር ቆይታ ያደርጋል። ከኦሮም ማንጋላ በአስቶን ቪላ ሊዮን ቤሊ እንዲሁም ደግሞ ናኦሚ ግርማ ጨምሮ በርከት ያሉ ኢትዮጵያውያን ተጫዋቾችን train በማድረግ በ national team ም እናውቃለን። እስቲ ለተመልካች ንጉስ ሰለሞን ማን ነው?
መጀመሪያ thank you፣ በጣም አመሰግናለሁ invite ስላደረከኝ። ንጉስ ሰለሞን ያው አዋሳ ነው የተወለደው። አዋሳ ተወልጄ በ10 ዓመቴ ከ family ጋር፣ ከ father ኤ ጋር እና ከእናቴ እህቴ ጋር ወደ አሜሪካ በ DV ሄድን፣ ወደ ካሊፎርኒያ። እና ማንነቴ በቃ ያቺን 10 ዓመት cultivate የተደረገ ነገር ነው። በቃ በዛች 10 ዓመት ነው እስካሁን ድረስ identity form የተደረገው እና ለዛም ነው ኢትዮጵያ ሁሌ በየአመቱ መጣው። አባቴም ደግሞ በኳሱ እዚህ ሀገር ለአዋሳ ከነማ ተጫውቷል አዋሳ ውስጥ። እና በቃ ንጉስ ማለት ይሄ ነው፣ ኢትዮጵያዊ። አሜሪካ ብኖርም በቃ ዋናው ልቤ ኢትዮጵያ፣ ኢትዮጵያዊ ነኝ።
አዎ፣ ንጉስ እንግዲህ በ social media ዎች ላይ በተለይ በብዙ መልኩ ኢትዮጵያን ተጫዋቾች እንደነ ሽመልስ በቀለ፣ ከነአን ማርክነህን ጨምሮ አሁን ላይ በአምና ፕሪሚየር ሊጉ ኮከብ ግብ አግቢ የሆነው አሊ ሱሌማንን የተለያዩ training ኦችን ሲሰጥ እንመለከታለን። ከዛ ባለፈም ሐዋሳ ላይ ፕሮጀክቶችም አሉ። ወደዛ ከመምጣታችን በፊት በተለይ እንዳልከኝ እድገት አሜሪካን ሀገር ነው። በ10 ዓመት ከሄድክ በኋላ በተለይ በዛ አካባቢ ከእግር ኳሱ ጋር የዩኒቨርሲቲዎች ውድድር እንዴት ነው? በእግር ኳስ ተጫዋችነትም ያሳለፍኩበት አጋጣሚዎች አሉ ይመስለኛል።
አዎ፣ ያው ልክ እንዳልኩ የኳስ ዋና ፍቅሬ የጀመረው ሐዋሳ ውስጥ ነው። አባቴን እያየው፣ ከአባቴ ጋር የፕሪሚየር ሊግ ጨዋታ እያየን፣ እሱ የአርሰናል ደጋፊ ነው። እኔ ከእሱ ተቃራኒ ለመሆን የማንቸስተር ዩናይትድ ደጋፊ ሆኜ በቃ እዚህ ያለው ፍቅር obviously ሁላችንም እናውቃለን ለኳስ፣ እና በእሱ ነው የተጀመረው። አሜሪካ move እንዳረኩኝ እዛም ቀጥታ ክለቦች ገባው፣ የታዳጊ ክለቦች። በ10 ዓመት የነበር የሄድኩት elementary school፣ ከዛ middle school ም ተጫወትኩ፣ high school ም ተጫወትኩ። ከዛ በኋላ ሳን ፍራንሲስኮ ስቴት ዩኒቨርሲቲ ገባው በትምህርትና በኳስ scholarship። እዛ አንድ አመት ከተጫወትኩ በኋላ የሆነ opportunity አግኝቼ ወደ ጀርመን ሀገር መሄድ ችያለሁ። ስቱትጋርት ሄድኩኝ። ከዛ በኋላ ተመልሼ እንደገና ወደ ሳን ፍራንሲስኮ ስቴት ገብቼ የቀረኝን 3 አመት ተጫውቼ፣ ያው እየተጫወትኩ last year senior year ላይ አካባቢ ወደ coaching ገባው። አንድ የ U9 team ምናምን ያዝኩኝ። ከዛ በኋላ ያው እነሱን train እያረኩ እያለ የሆነ ነገር notice አረኩ። ብዙ የምሰጣቸው training ኦች more individualized የሆኑ ናቸው። የኔ የተጫዋች character ኤ technical ተጫዋችና creative ነኝ፣ ከኳስ ጋር ያለኝ ግንኙነት ማለት ነውና እነሱንም እንደዛ አይነት ስራ ነበር ሳሰራ የነበረውና ቤተሰቦቹ ለምንድን ነው እስቲ በ individual ያሰራልን ማለት ጀመሩ። ከዛ በኋላ አንዳንድ እንደዛ ስል ወደ ጎልደን ቡት መመስረት ችያለሁ። አንድ ጓደኛ አለኝ፣ best ጓደኛ፣ አብረን ነው የምንሰራው። Business partner ኤን ዮሐንስ ሀሪሽ ይባላል፣ ኤርትራዊ ነው። እዚህም 2 ዓመት ከኔ ጋር መጥቷል እና ከእሱ ጋር ሆነን በቃ ጎልደን ቡት አካዳሚ የዛሬ 8 ዓመት form አድረግ ነው ማለት ነው።
አዎ፣ በመግቢያችን ላይ እንግዲህ በተለይ በርከት ያሉ በፕሪሚየር ሊግ ደረጃ የሚጫወቱ ተጫዋቾች እንደነ ኦሮም ማንጋላ፣ ሊዮን ቤሊ፣ በተለይ ሊዮን ቤሊን በርከት ላይ እንደምንመለከተው ብዙዎችን ታሰራል እና እንዲህ አይነት opportunity ዎችን ከእነሱ ጋር ያለ attachment በምን አይነት መልኩ ነው የምታገኘው?
Obviously በእኛ በ private training፣ በ small group training highest point የሚባለው እነዚህን ትላልቆች ተጫዋቾች ስታሰራ ነው። እና በጣም fortunate ሆኛለሁ። ጆኒ ቬጋስ የሚባል ጓደኛ አለኝ። I'm sure ታውቁታላችሁ። Yeah፣ እና የዛሬ 4 ዓመት ነው conversation የጀመርነው።
ከኢትዮጵያ እግር ኳስ ፌዴሬሽን ጋር መስራትም
አሁን መስራት ጀምሯል። አዎ፣ አሁን መስራት ጀምሯል። እኔ ማውቀው ግን የዛሬ 4 ዓመት ነው። የሆነ ሰው ነው ያስተዋወቀ ነው፣ ኢትዮጵያዊ እንደዚህ እኮ ኳስ ቡስ ምናምን ይሰራል ብለው ከኔ ጋር አስተዋወቁት። Meeting አደረግና የዛሬ 4 ዓመት ለመጀመሪያ ጊዜ ኢትዮጵያ ስመጣ፣ ማለት በ profession ስመጣ ተነጋገረን አብረን ኢትዮጵያ ውስጥ ምናምን vision ያለኝ ምናምን በጣም ደስ አለውና እረዳለሁ ምናምን ተባብለን ትንሽ ነገር የዛኔ ሰራን። ከዛ በኋላ over the years በቃ እሱም የኔን growth ማየት ጀመረ፣ እኔም እሱም እንደሚሰራ በደንብ እያየው የዛሬ 2 ዓመት summer ላይ ደወለልኝና አንድ opportunity ቬጋስ ላይ ከፍትልሃለሁ፣ ማንጋላ ጓደኛዬ ነውና trainer ይፈልጋል እና በቃ ሁሉን ነገር የምታደርገውን አቁመህ ና ቬጋስ አለኝ። የዛን ጊዜ እንደውም ወደ ኢትዮጵያ የ ESFNA tournament ልሄድ ነበር፣ የተዘጋጀው ነበር። በቃ ሁሉንም drop አድርጌ ቬጋስ ሄድኩኝ። ከማንጋላ ጋር አስተዋወቀኝ። እነሱ ጥሩ ጓደኛሞች ናቸው እና አሰራ ነው አንድ training ታሰራውና ከወደደ የቀረውን 7 ቀን አብራችሁ ወደ LA ም ትሄዳላችሁ አለ። ያው obviously ሄድን። የመጀመሪያውን አሰራ ነው፣ በጣም ወደደን። በዛው በቃ ሰባቱን ቀን ሰራንና እኛም ሌላ ሌላ ዓለም ውስጥ exposed መሆን ችለና ማለት ነው። ከዛም በኋላ ከሊዮን ቤሊም ጋር መታወቅ ችለና በጆኒ ማለት ነው። የአትሌቲኮ ማድሪድ ተጫዋችም ሳሙኤል ሊኖን አሰርተናል። ስታዴራ የሚጫወት ቤልጅየም ሌላ ተጫዋች አሰርተናል። በግላችንም ደግሞ ናዮሚ ግርማን አሰርተናል። ሌላው
ናዮሚ በአሁኑ ሰዓት በአሜሪካን ሀገር በተለይ የአመቱ ምርጥ ውስጥም እጩ ውስጥ ገብታለች።
አዎ፣ ናዮሚ ግርማ explain ለማድረግ ከባድ ነው።
ኦሎምፒክ team ኡንም ራሱ ካፒቴን ነበረች።
ካፕቴን ነበረች። በጣም አሪፍ ነበረችም እንጂ ኦሎምፒክ ላይ እና just different የሆነ mindset አላት። በደንብ እኔ ተግባብቻታለሁ ሳሰራትም just character ዋ በጣም ይለያል። ኢትዮጵያዊነትም ደግሞ አላት። የሆነ explain ለማድረግ ከባድ ነው፣ ግን በቃ የሆነ mentally በጣም strong ናት እና ገና 23 24 ዓመቷ ነው። ትልቅ ደረጃ በጣም ከዚህ በላይም ትደርሳለች። እና እነሱም opportunity ያው በሴቶች ኳስ እኛ ጋር በጣም ትልቅ ነው። ህጻናቶች ሴቶችን ብዙ ነው ማሰራው እኔና ለነሱ ራሱ ለኢትዮጵያኖች ብቻ ሳይሆን እዛም ላሉት ለሴቶች በጣም ትልቅ በር እየከፈተ ነው፣ እየከፈተችም ነው።
ከነሱ ባለፈ እንግዲህ በተለይ በርከት ያሉ ኢትዮጵያውያን ተጫዋቾችም ከአንተ ጋር ሲሰሩ ተመልክተናል። እነ ከነአን፣ እነ ሽመልስን ጨምሮ እንዲህ አይነት አሁን personal training ነው የምሰጣቸው። በተለይ ከነሱ ጋር ያለ ግንኙነት ምን ይመስላል? ምናልባት compare ማድረግ እንችላለን። እነ ሊዮን ቤሊን ጨምሮ ብዙዎች ያሰራቸውና እኛ ሀገር ጋር ያሉ ተጫዋቾች ጋር ምንድን ነው ልዩነታችን? ምንድን ነው የሚጎለን?
በመጀመሪያ ያው obviously እኔ ቅድም እንዳልኩት እዛ የምሰራው ስራ ጥሩ ነው፣ ደስ ይላል። ብዙም ነገር produce እናደርጋለን። ግን ሁሌ የማስበው አገሬ ላይም ለመስራት ነው እና የዛሬ 4 ዓመትም ስመጣ ቀጥታ ከሽመልስ ጋር እናወራ ነበርና እንደዚህ እንደዚህ አይነት ስራ ሰራለሁ፣ off season ላይ ስትመለስ፣ Egypt ነበር ያኔ መሰለኝ፣ ስትመለስ ላሰራ በሚለው ነው የጀመርኩት። ማለት እዛ ያለውን እዛ obviously የተከፈለን ነው የምሰራው። እዚህ ግን no፣ እኔ አገሬ ላይ ማገልገል ፈልጋ ይሄን ነገር introduce ማድረግ ስለምፈልግ ብዬ ነው የመጣሁት። በሽመልስ Unpaid ነው፣ ምንም አይነት ገንዘብ የለም፣ አልፈልግምም።
Unpaid?
Because አንደኛ ነገር vacation time ኤ ነው። እዛ ብዙ አመቱ ሙሉ ሰርቼ እዚህ vacation ኤን እየረዳው ከህጻናቶቹም ጋር ከትላልቆቹም ጋር ይሄን ነገር ደግሞ አገር ውስጥ ለማስተማር because የለማ private training የለም። Obviously እንደምናውቀው የ30 ልጆች ቡድን ራሱ በአንድ ኳስ ነው የሚሰሩት፣ በሁለት ኳስ፣ እና ይሄን ነገር introduce ቀስ ቀስ በቀስ ለማድረግ ነው እና ከሽመልስ ጋር መጀመሪያ የሰራሁት በጣም አሪፍ ነበር። እሱ ጭንቅላቱ ይለያል፣ አቀባበሉ ይለያል። ውጭ ሀገርም ስለተጫወተ receive information ኑ በደንብ receive ማድረግ ችሏል እና ለእኔ motivator ነበር። Because ሌሎችም ተጫዋች እንደሱ መሆን ይፈልጋል።
ስለዚህ compare ማድረግ ትችላለህ? ያለን ነገር ከ talent፣ ከ skill፣ ከብዙ ነገሮች ጋር ካያቸው።
እኔ ብዙ ሀገሮች አይቻለሁ። የኢትዮጵያ ኳስ ተጫዋች technically በጣም high ነው። በጣም በጣም ማለት ነው። ከ10 ዓመት ጀምሮ እስከ national team ኡ ድረስ national team ኡንም እዚህ ሳሰራ አይቻለሁ። የእኛ ከኳስ ጋር ያለን ግንኙነት በጣም top ነው ማለት።
ምንድን ነው ጉድለታችን?
ጉድለታችን ምለው like እንደዚህ አይነት ስራ individually ከታች ጀምሮ የሚሰሩ ትናንሽ detail ኦች፣ አሁን for example ከጎል ጋር ያለ ግንኙነት እንደምናየው ትንሽ እሱ ይቀረናል። More
National team እንግዲህ ባለፉት ተከታታይ ጨዋታዎች አንድ ግብ ነው ያስቆጠረው።
አዎ፣ እሱም ምለው የተጫዋቹ ድክመት ሳይሆን repetition ያላገኙት repetition አለ። Maybe ከ young ሆኖ ይሆናል or አሁንም ሆኖ ይሆናል እና እዛ ጋር ስንደርስ ምንድን ነው ማድረግ ያለብን፣ ምን አይነት creativity ነው፣ ምን አይነት movement ነው ማድረግ ያለብን የሚለውን ነገር ነው እንጂ የተጫዋቹ ሽንፈት ሆኖ አይደለም። Because midfield ላይ ስንመጣ ኳሱን በጣም ነው የሚቆጣጠሩት። Naturally የሆነ በሰፈርም በመሀል ገብም የለመዱት ነገር ስላለ ኳስ lose አያደርጉም፣ ኳስ መያዝ ይችላሉ። ግን እዛ አካባቢ ስንደርስ ምንድን ነው የምናደርገው? Obviously ሰፈር ላይ ያደጉ ተጫዋቾች ብዙዎቹ ስለሆኑ
በምስሉም እንደምንመለከተው እነ አሊን ስታሰራቸው ግብ እንዴት ሊቆጠር እንደሚችል እነ ከናንም እየተመለከትን ያለንበት አጋጣሚ አለ።
እነዚህ ነገሮች ደግሞ repeat ስታደርገው በትላልቆቹ ራሱ አይቻለሁ፣ ብዙ change አይቻለሁ። አሁን በቀናን አሜሪካ እኔ ጋር መጥቶ ነበረ፣ ለ2 ሳምንት ከምናምን መጥቶ everyday ነው የሰራ ነው እና ከመጀመሪያው ቀን እስከ መጨረሻው ቀን ብዙ የሆነ difference አለው። ማለት የአቀባበሉ ደስ ይላል፣ ለመማር ያለው ፍላጎት ደስ ይላል። ለዛ አዳዲስ ነገር ማድረግ ይችላል ማለት ነው። Obviously በአንድ ቀን የሚመጣ ነገር አይደለም፣ ግን መቀበል ይችላሉ። Because ኳስ በደንብ ስለሚያውቁ አላቸው knowledge።
ስለዚህ ያልከን ያለው አጨራረስ ላይ ማሳመር ነው። ምናልባት እንግዲህ ወደ መጨረሻው finalize እያደረግን እንምጣና ከ donation ነገሮች ጋር በተለይ ሐዋሳም በአጋጣሚ ተገናኝተናልና የታዳጊዎች ውድድርም ነበረ። በተለይ በትውልድ ሀገር በትውልድ ከተማክ ልጆችን በዚህ መልኩ መርዳት በተለይ ያንተ inspire አድርጓቸው ሌሎች ንጉሶችንም እንድናይ እንድንችል መልካም ነገር ነው እና ይህ ስራ ምንድን ነው ብትገልጽልን?
አዎ፣ so ቅድም እንዳልኩት obviously ሁሉ ነገር ማድረገው እኔ ብዙ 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 idea ዎች አሉ። ብዙ ብዙ ማድረግ የምፈልገው ነገር አለ ኢትዮጵያ ውስጥ ለመርዳት ማለት ነው። ዋናው ታዳጊዎቹን ነው። 4 ዓመት ስመላለስ ምንድን ነው የሚጎለው? ምንድን ነው የማየው ነገር? ምንድን ነው መጨመር የምችለው? የዛሬ 3 ዓመት mention አላደረኩም፣ technical course ሰጥቻለሁ። ባህር ዳር ዩኒቨርሲቲ ላይ technical course ሰጥቻለሁ። አዋሳ ላይም technical course ሰጥቻለሁ። ራሴ develop ያደረኩት ማለት በ minimal የሆነ equipment በአንድም ኳስ ይሁን በ water bottle ም ይሁን በቆረቆንዳም ከሆነ አድርገን ይሁን እንዴት አድርገን እነዚህን ተጫዋቾች ማሳደግ እንደምንችል ብለን ከ100 ምናምን በላይ coach ኦች እንትን ብያለሁ እና ዋና ዓላማ ህጻናቶቹ develop መደረግ አለባቸው። Top top የምንላቸው coach ኦች አሁን እኛ ሀገር በ youth level ላይ ያሉት፣ በትልቅ level ላይ ያሉት youth ላይ ነው የሚሰሩት። Because አዲሱ generation youth ነው። እዚህ ግን ብዙ እንደማየው ትላልቅ ደረጃ ላይ ለመድረስ ከቸኮልን neglect የምናደርገው ብዙ young generation አለና Golden Boot Cup የሚባል የዛሬ አመት ጀመርኩኝ። በስምንት ቡድን ሐዋሳ ውስጥ ጀመርኩኝ። በጣም በጥሩ ሁኔታ አለፈ የዛሬ አመት። በዚህኛው ደግሞ ብዙ traction አግኝቶ በ32 ቡድን በ U15 እና በ U17 አጠናቀናል የዛሬ ሳምንት። እና በዚህ ወቅት ውስጥ ከብዙ sponsorship አለኝ እኔ እዛ ማመጣቸው donate ያደርጉልኛል ታኬታ፣ ማሊያ እና ከ100 ምናምን በላይ ትጥቆች ምናምን አምጥቼ ለእነዚህ ቡድኖች ለ man of the match ደስ ለሚሉ ተጫዋቾች፣ ለ coach ኦች እና እነዚህ በርካታ ነገሮች አደርጋለሁ። እንዲሁም ዝም ብዬ ሰፈር ውስጥ እየሄድኩኝ ኮረም ሜዳ የሚሆን ቄራ ሜዳ የሚሆን ተጫዋቾቹን እየፈለግኩ የሆነም ኮርስ ነገር እየሰጠው session እያደረኩ donation አደርጋለሁ ማለት ነው።
አዎ፣ ከንጉስ ጋር ያለን ቆይታ እንግዲህ ይህን ይመስላል። ምናልባት ንጉስ በመጨረሻ ልትናገር ልታስተላልፈው የሚገባ ነገር ካለ እድል ልስጥ።
አዎ፣ በመጀመሪያ አመሰግናለሁ ይህን opportunity ስለሰጠኝ። ሁለተኛው ደግሞ ውጭ ሀገር ላለው ዳያስፖራ ነው እና ብዙ ነገር ማድረግ እንችላለን ፍላጎቱ ካለ። ኢትዮጵያዊነት ደግሞ ለእኔ ፍቅር ነው፣ culture ነው። ለዛም ነው ሁሌ ወደዚህ ምሳበው እና እዛ ውጭ ሀገር ያለነው በዚህ profession ም or በሌላም profession ሆነ እዚህ መጥተን ማገልገል አለብን፣ ግዴታችንም ነው እና ኢትዮጵያዊነት ለእኔ ይሄ ነው። በቃ ፍቅር ነው፣ culture ነው፣ አንድነት ስለሆነ ሁሌም ፍቅር ያሸንፋል እና እንረዳዳ፣ አብረን ትልቅ ደረጃ እንደርሳለን።
ተመልካቾቻችን እንግዲህ ከንጉስ ሰለሞን ጋር የነበረን ቆይታ ይህን ይመስላል። በተለይም እንግዲህ አጠቃላይ በ career ኡ አሁንም እየሰራቸው ያሉ ነገሮችንም በስፖርተኞች ገጽ የዛሬ ቆይታችንን ተመልክተናል። ሌሎች ፕሮግራሞቻችን ይቀጥላሉ። ተመልሰን እንመጣለን።